ሰላም ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልን። በስሙ ቤተ መጻሕፍት ሊሰየም ነው። ይህ ብቻ አይደለም፣ ከቤቱ ትምህርት ቤት ተመላልሶ የተማረባት መንገድም እንዲሁ በሱ ስም ትሰየማለች። ሐውልትም ይቆምለታል። የምርምር ስራዎቹና ፈጠራዎቹ ብዙ ናቸው። ወርቅና በርካታ ሽልማቶችንም የግሉ አድርጓል። የ29 ዓመቱ ዶክተር ኢንጂነር ብሩህ ተስፋ ኢብራሂም ዛሬ ስለሱ እናወጋላችኋለን። ለቻናላችን አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ቤተሰባችን ሁኑ። ወደ ያስኩላችሁ ጉዳይ አልፋለሁ። አብራችሁን ቆዩ። ተወልዶ ያደገው በደቡብ ወሎ ዞን ለጋምቦ ወረዳ አቅስታ ከተማ ነው። ከመምህራን ወላጆቹ የተገኘው ብሩህ ተስፋ ለቤተሰቡ አራተኛ ልጅ ነበር። የአንደኛና የሁለተኛ ደረጃ ትምህርቱን የተከታተለው በዚያው በተወለደበት ከተማ ነው። የ11ና 12ን ደግሞ ደሴ ከተማ በሚገኘው ወይዘሮ ስህን ትምህርት ቤት አጠናቋል። በጉብዝናው ተወዳዳሪ ያልነበረው ብሩህ በወይዘሮ ስህን የ11ኛ ክፍል ተማሪ ሳለ የሳይንስና የቴክኖሎጂ ቀንን በማስመልከት በፌዴራል ሳይንስ ቴክኖሎጂ ኮሚሽን በተዘጋጀው ውድድር በአማራ ክልል ካሉ ተማሪዎች ጋር ተወዳድሮ አሸንፏል። በ12ኛ ክፍል ብሔራዊ ፈተናም ሁሉንም የትምህርት አይነቶች A በማምጣት 4 ነጥብ ነበር ያስመዘገበው። ይህንን ውጤቱን ይዞ በ1994 ዓ.ም ጅማ ዩኒቨርሲቲ ተቀላቀለ። በዚያን ጊዜ እናቱን በሞት አጣ። ጥልቅ ሐዘኑ ሳይረታው በሁሉም ዓመታት ከፍተኛ ውጤት በማምጣት በኤሌክትሪካል ምህንድስና በከፍተኛ ማዕረግ የወርቅ ተሸላሚ ሆኖ መመረቅ ቻለ። ያኔ ገና 21 ዓመቱ ነበር። ከዚያም በአዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ፋካልቲ የኤሌክትሪካል ምህንድስና ረዳት መምህር ሆኖ ተቀጠረ። ለ7 ወራት ከሰራ በኋላም የውጭ ትምህርት እድል አግኝቶ በኔዘርላንድስ ደልፍት ቴክኖሎጂ ዩኒቨርሲቲ ገባ። እዚያም ሆኖ የሁለተኛ ዲግሪ ትምህርቱን በቴሌኮሙኒኬሽን በማዕረግ በመመረቅ ነበር ያጠናቀቀው። በዛ ጊዜ GNU ራዲዮ ላይ የተመሰረተ ራዳርን በመጠቀም በቤት ውስጥ የሚካሄዱ የሰዎችን እንቅስቃሴ መገመት የሚያስችል የምርምር ስራውን ነበር ያበረከተው። ይህ የምርምር ስራው በዓለም አቀፍ መድረኮችና በምርምር ህትመቶች ላይ ቀርቧል፣ ተሸልሞበታል። ታዲያ በዛ ጊዜ በአእምሮ ስልነት የተደነቁት የባህር ማዶዎቹ ፕሮፌሰሮችና ዶክተሮች ትምህርት በጀመረ በ10ኛ ወሩ ይበቃሃል ተመረቅ ያሉት። ብሩህ ተስፋ የቴክኖሎጂ ላይ የምርምር ጥማቱ በዚህ አልረካም። በኖርዌጂያን የሳይንስና ቴክኖሎጂ ዩኒቨርሲቲ ገብቶ ሶስተኛ ዲግሪውን በከፍተኛ ውጤት አጠናቋል። የብዝሃነት ግብዓትና የሬዲዮ መስመሮችን ዱካ በመከታተል በምላሽ ላይ በመመራመር አዲስና ሳይንሳዊ ጽንሰ ሀሳቦችን በሶስተኛ ዲግሪው ምርምር ፈልስፏል። ይህ የሞባይልና የራዲዮ ቴክኖሎጂ የምርምር ሀሳቡ ከዚህ በፊት ያልተሰራ በመሆኑ የኤክሶን ሞባይል የፒኤችዲ ምርምር ስራ ተሸላሚ ለመሆን በቅቷል። በርካታ የምርምር ስራዎቹንም በዓለም አቀፍ የሳይንስ ጋዜጦችና ድረገጾች ላይ አሳትሟል። ትምህርቱን ካጠናቀቀ በኋላም እጁን ዘርግቶ የተቀበለው ግዙፉ የቴክኖሎጂ company ነበር። ወደ ስዊድን አቅንቶ የሞባይልና የኤሌክትሮኒክስ አምራች ኩባንያ ኤሪክሰን ውስጥ የምርምር ክፍል ልምድ ያለው ተመራማሪ በመሆን ተቀጠረ። ብሩህ ተስፋ ከሰራቸው የምርምር ስራዎች መካከልም ጅማ ዩኒቨርሲቲ ሶፍትዌር ላይ የተመሰረተ AM ራዲዮ መቀበያ ስርዓት ላይ ያተኮረ ምርምር ነበር። በዚህ የምርምር ስራም የሰዎችን እንቅስቃሴ ለመለየት፣ ለመጠቆም፣ ለመመደብ የሚያስችል በዶፕለር ራዳር ላይ የተመሰረቱ የ signal processing እና አልጎሪዝሞችን ዲዛይን አድርጓል። ከእነዚህም ሌላ በ signal processing፣ ራዳርና በገመድ አልባ ግንኙነት አምስት የህትመት ስራዎችን በዓለማችን ግዙፍ በሆነው የኤሌክትሪካልና ኤሌክትሮኒክስ ተቋም IEEE ድረገጽና ጋዜጦች ላይ ከ10 በላይ የተመረመሩ የኮንፈረንስ ህትመቶችን አቅርቧል። በስዊድን ሀገር የሞባይልና የኤሌክትሮኒክስ አምራች ኩባንያው ኤሪክሰን በ13 ወራት ውስጥ ስድስት ለብቻው፣ አራት ደግሞ ከሌሎች ጋር በመሆን 10 የፈጠራ ባለቤትነት ማረጋገጫ መብቶች ማግኘቱንና ጥቂቶቹ በሂደት ላይ እንደነበሩ ቤተሰቦቹና ጓደኞቹ ይናገራሉ። በርካታ የቴክኖሎጂ ምርምር ስራዎችን ያበረከተው ብሩህ ተስፋ ባህር ዳር የሳይንስና ዩኒቨርሲቲ ቴክኖሎጂ የኢንጂነሪንግና የሂሳብ ማበልጸጊያ ማዕከል ውስጥ በምሳሌነት ፎቶግራፋቸውን ከነታሪካቸው ተሰንዶ ከተቀመጡት አልበርት አንስታይን እና ኢንጂነር ቅጣው እጅጉን ጨምሮ ሌሎች የዓለም ሳይንቲስቶች ተርታ ምስሉን ከነግብሩ በጉልህ ሰቅሎታል። በኔዘርላንድስ አብሮት ትምህርቱን ሲከታተል የነበረው ጓደኛው ጌታቸው ብሩህ ተስፋ ኤሪክሰን እያለ በርካታ የምርምር ስራዎችን ነው የሰራው። ምናልባት አንድ ቀን company ው የምርምር ስራዎችን ለዓለም ያሳውቅለት ይሆናል ይላል። ዶክተር ኢንጂነር ብሩህ ተስፋ ከልጅነቱ ጀምሮ በርካታ ሽልማቶችን እያገኘ ነው ያደገው። ነፍስ ካወቀ በኋላም ካገኛቸው መካከል ኖርዌጂያን የሳይንስና ቴክኖሎጂ ዩኒቨርሲቲ የፒኤችዲ ምርምር ጥናት አሸናፊ ሆኖ የኤክሶን ሞባይል ሽልማትን በመውሰድ የፍልስፍና ዶክትሬት ዲግሪውን አግኝቷል። ያኔ ገና 27 ዓመቱ ነበር። የሴንሰር መሳሪያዎችን ኮንፈረንስ ምርጥ የምርምር ስራ ህትመት ሽልማቶችን ወስዷል። የአምስተኛው የአይካስ ኮንፈረንስ ምርጥ የምርምር ስራ ተሸላሚ መሆን ችሏል። በሰሜን አሜሪካ የኢንጂነሪንግና ቴክኖሎጂ ድርጅት የሆነው ኢዊ ወይም EW የትምህርት እድል ተሸልሟል። በኔዘርላንድስ ቲዩ ደልፍት ዩኒቨርሲቲም የሁለተኛ ዲግሪ ምሩቃን የከፍተኛ ማዕረግ ተሸላሚም ነበር። በጅማ ዩኒቨርሲቲም የምህንድስና ትምህርት የመጀመሪያ ዲግሪ ምሩቃን በከፍተኛ ማዕረግ የወርቅ ሜዳሊያውን የግሉ አድርጓል። እኒህን ሁሉ ሽልማቶች ያገኘው የሳይንሱ ሰው ወጣቱ ተመራማሪ የሀገርና የቤተሰብ መመኪያ የነበረው ብሩህ ከዚህ ዓለም የተሰናበተው ገና በለጋነቱ ነበር። ብሩህ እስከ ሕይወቱ ፍጻሜ ድረስ የሰራው ኤሪክሰን ውስጥ ነው። ዶክተር ኢንጂነር ብሩህ ተስፋ መጋቢት 14 2007 ዓ.ም በተወለደ በ29 ዓመቱ በስዊድን መዋኛ ገንዳ ውስጥ ሰጥሞ ሕይወቱ አልፏል የተባለው ድንገት ነበር። ኤሪክሰን ኩባንያ የስራ መልቀቂያ ጠይቆ ለተሻለ ስራ ወደ ኖርዌይ ለመሄድ እቃውን ሸክፎ በተሰናዳበት ወቅት ሰኞ ዕለት የስራ ባልደረቦቹ ሸኝተውት በስቶክሆልም ያሉ ወዳጆቹና ጓደኞቹን ሽኝት አድርገውለት ረቡዕ ወደ ኖርዌይ ሊበር ማክሰኞ ዕለት ነበር የመሞቱ መርዶ የተሰማው። ቤተሰቦቹና ወዳጆቹ መዋኛ ገንዳ ውስጥ ሰጥሞ ሞተ የሚለውን ዜና እስካሁን ድረስ አልተዋጣላቸውም። ብሩህ አስተዋይ፣ ጠንቃቃና የተረጋጋ ነው። የሚያደርገውን የሚያውቅ ነው። ሰጥሞ ሊሞት አይችልም ይላሉ። ለዚሁ ልጃቸው ሐውልት ለማቆምና በስሙ የሕዝብ ቤተ መጻሕፍት ለመገንባትም ቤተሰቦቹ፣ መምህሮቹና ወዳጆቹ ሐምሌ 17 2014 ዓ.ም ላይ በተወለደባት አቅስታ ከተማ የመሰረት ድንጋይ አስቀምጠዋል። ለወትሮው ተማሪዎች ነበሩ ለመምህሮቻቸው ሽልማትና አድናቆት የሚያበረክቱት፣ መታሰቢያም የሚያቆሙት። አሁን ግን ለአንድ ብርቅዬ ተማሪያቸው መታሰቢያ ለማቆም መምህራን ከያሉበት ተሰባስበዋል። ለማሰሪያውም ገንዘብ የማሰባሰብ ስራ እየሰሩ እንደሆነ ከፕሮጀክቱ አስተባባሪዎች አንዱ የሆኑት የብሩህ አስተማሪ የነበሩት መምህር ማተቤ ይናገራሉ። ከዚህም በተጨማሪ የከተማ አስተዳደሩም ብሩህ ተስፋ ከቤቱ ተነስቶ ወደ ትምህርት ቤት ይጓዝበት የነበረውን አውራ ጎዳና በስሙ ሰይሞለታል። ውድ ቤተሰቦቻችን የያዝንላችሁ ይህን ይመስል ነበር። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።